ሪል ስቴት ከዚህ ቀደም አድዋ 00 site ኣችን ላይ የንግድ ሱቆችን ሸጠን ማጠናቀቃችን ይታወቃል። አሁን ላይ እድሉ ላመለጣችሁ ደንበኞቻችን ሶስተኛ ዙር የንግድ ሱቆችን በመሀል ፒያሳ እነሆ ጀምረናል። ከ ground floor እስከ አምስተኛ ድረስ ግዙፍ የሆነ የንግድ ማዕከሎችን በቅድመ ክፍያ 900 ሺህ ብር ከፍለው የግሎ ማድረግ ይችላሉ። እንዲሁም ሊሴ ትምህርት ቤት ጀርባ ላይ አዲስ ባወጣነው site ኣችን ላይ ከባለ አንድ መኝታ ቤት እስከ ባለ ሶስት የመኝታ አማራጮችን ይዘን አፓርትመንቶችን በቅድመ ክፍያ 10% እየሸጥን ነው። ቀሪውን ቀስ እያላችሁ ባለው በግንባታ ሂደት በ3 ዓመት ጊዜ ውስጥ ከፍሎ ማጠናቀቅ ይችላሉ። ምንም አይነት የዶላር ጭማሪ ሳይኖርቦት ሙሉ በሙሉ ቤቱን በኢትዮጵያ ብር። ቴምር ሪል ስቴት ከዚህ ቀደም ባስረከብናቸው site ኦቻችን ላይ ከ300 በላይ ደንበኞቻችንን የቤት ባለቤት ማድረጋችን ይታወቃል። አሁን ደግሞ ተራው የእርሶ ነው። ለበለጠ መረጃና ለ site ጉብኝት በ0951 59 59 50 ይደውሉልን። ቴምር ሪል ስቴት።
ኢራኖች በመካከለኛው ምስራቅ በልዩ ታሪክና ባህል በተቀረጸው ማንነታቸው እጅግ ይኩራራሉ። ሺህ ዓመታት ስለዘለቀውና በአንድ ወቅት ዓለምን ስለገዛው ስልጣኔያቸውም እንደዛው። ከዓለማችን እጅግ ሀብታምና ጥንታዊ ከሚባሉት ቋንቋዎች ቀዳሚ የሆነው ፋርሲ ቋንቋቸው ደግሞ ይህንን የታሪክ፣ ወግ፣ ሃይማኖትና የሥነ ጽሑፍ ሀብታም ባህላቸውን ቁልጭ አድርጎ ይተርከዋል። እንደነ ሐፊዝ፣ ጃላዲን ሩሚ እንዲሁም ኦማር ካያም ደግሞ ፋርሲኛን ተቀኝተውበታል። በዛሬው 46ኛው የዓለምን ይወቁ episode ኣችን ወደ መካከለኛው ምስራቅ ተጉዘን የባለቅኔዎቹ ሀገር የሆነችው ምስጢራዊቷ ኢራንን በመጎብኘት ዓለምን ስለቀየረው የጥንት ኢራናውያን የፍልስፍና፣ ስነ ግጥምና የሕክምና ትውፊት፣ የሂሳብ አልጄብራን ስለፈጠረው ኢራናዊ ሊቅ፣ ከ1979ኙ የኢራን እስላማዊ አብዮት በፊት የኢራኖች አኗኗር ምን ይመስል እንደነበር፣ ኢራን ውስጥ የአውራ ጣት ምልክት ማሳየት ነውር እንደሆነ፣ ኢራኖች እጅግ ሲበዛ ተግደርዳሪና ትሁት ሕዝቦች እንደሆኑ፣ ኢራን ውስጥ ከወንዶች ይልቅ ብዙ ሴቶች ዩኒቨርሲቲ ገብተው እንደሚማሩ፣ ከአይሁዶች እምነት ከክርስትናና ከእስልምና በፊት ገናና ስለነበረው የኢራኖች ዞራስትሪያኒዝም ሃይማኖት፣ የኢራንና የምዕራባውያን ፍጥጫን ጨምሮ ሌሎች ኢራንን የተመለከቱ እጅግ አስደናቂ እውነታዎችን እንቃኛለን። ፕሮግራማችንን ከወደዳችሁትና እኛን ለመደገፍ በነፃ ማድረግ የምትችሉት አንድ ነገር subscribe ማድረግ ነውና ገና ካላረጋችሁ subscribe እንድታረጉ፣ like በማድረግም አስተያየታችሁን እንድትሰጡን በትህትና እየጠየቅን አሁን በቀጥታ ወደ ፋርሶች ምድር። ኢራን በመካከለኛው ምስራቅ የምትገኝ ሀገር ስትሆን በስተሰሜን የካስፒያን ባህር የምትጎነጭ፣ ቱርክመኒስታንም በሰሜን የምታዋስናት፣ በሰሜን ምዕራብ አርሜኒያና አዘርባይጃንን የተንተራሰች፣ በምዕራብ በኩል ደግሞ ቱርክን ተደግፋ የቆመች ሲሆን ኢራቅን ደግሞ በምዕራብና በስተደቡብ ምዕራብ ታዋስናታለች። ፓኪስታንና አፍጋኒስታን ደግሞ በምስራቅ በኩል ትጎራበታቸዋለች። በምዕራብ የሀገሪቱ አቅጣጫ የፋርስ ባሕረ ሰላጤ እንዲሁም የኦማን ባሕረ ሰላጤን ደግሞ በደቡብ በኩል ይዋሰኗታል። ይህም ለኢራን ሰፊ የባህር ዳርቻ አማራጭ እንዲኖራት አድርጓታል። አገሪቱ ከ1.6 ሚሊዮን ስኩዌር ኪሎ ሜትር በላይ የሚሸፍን ሰፊ ግዛት ያላት ሲሆን ይህም በመካከለኛው ምስራቅ ካሉት ትላልቅ ሀገራት አንዷ እንድትሆን ያደርጋታል። በዓለማችን ደግሞ በቆዳ ስፋቷ 17ኛዋ ግዙፍ ሀገር ያደርጋታል። በነገራችን ላይ የኢራን የቆዳ ስፋት ሀገራችን ኢትዮጵያና ኬንያ አንድ ላይ ተደምረው ካላቸው ስፋት የሚቀራረብ ነው። ይህ ጂኦግራፊያዊ አቀማመጧ ኢራንን የተለየች ሀገር የሚያደርጋት ሲሆን ወጣ ገባ ተራሮቿ፣ ልብን ቅልጥ የሚያደርጉትና ነጭ ላብን የሚያስወጡት በረሃዎቿ እንዲሁም ለእርሻ ሥራ ምቹ የሆኑት ለም ሜዳዎቿ ማንም ሀገሪቱን የጎበኘ በግርድፉ እንዲያውቃት ትልቅ በርን ከፍቶላታል። የዛግሮስ ተራሮችና ሌሎቹ የሀገሪቱ የተራራ ሰንሰለታማ ስፍራዎች የሀገሪቱን ምዕራባዊና ደቡብ ምዕራባዊ ግዛቶችን አቋርጠው አስደናቂ ከፍታ ላይ በመድረስ የሀገሪቱን የአየር ንብረትና መልክዓ ምድራዊ አቀማመጥ በካሜራ ቁልጭ አድርጎ በምስል ለማስቀረት ሁነኛ አማራጭ ስፍራዎች ናቸው። የአልቦርዝ ተራሮች በካስፒያን ባህር ሰሜናዊ የባህር ዳርቻ ላይ የሚገኝ ሲሆን፣ በረሃማ በሆነው የሀገሪቱ ሰፊው ክፍልና እርጥበታማው የባህር ዳርቻ ሜዳዎችም ልዩ ድባብን የሚፈጥሩ ሲሆን፣ የፀሐይና የጨረቃ ግርዶሽን በጋራ ተጣምረው የተፈጠሩ ያስመስላቸዋል። መካከለኛው የሀገሪቱ ክፍል በበረሃማና ከፊል ደረቃማ የአየር ጸባዮቹ ጎልቶ የሚታወቅ ሲሆን፣ ሰፊው የኢራን መልክዓ ምድር በከፍተኛ ቦታዎች የተሸፈነ ነው። የኢራን የአየር ጸባይ ሁኔታ ብዙ አይነት መልክ ያለው ሲሆን፣ የተለያዩ መልክዓ ምድራዊ አቀማመጦችና ትላልቅ የውሃ አካላት ተጽዕኖ ያደረበት ነው። የሰሜኑ የባህር ጠረፍ ክፍሎችም በተለይም በካስፒያን የባህር ዳርቻዎች እርጥበት አዘል የአየር ንብረት እንዲፈጠርና ሞቃታማው ወቅት እንዲመጣም ያደርጋሉ። እርጥበት የተሞላው በጋና ቀዝቃዛና ደረቅ ክረምት በአንድ ላይ ተገምደውና ተቃርነው የሚታይበት አንዷ የዓለማችን ሀገርም አድርጓታል። ማዕከላዊው የሀገሪቱ ክፍል ደግሞ በአብዛኛው ደረቃማና ከፊል ደረቃማ የአየር ጸባይ ያለው ሲሆን፣ ከፋርስና የኦማን ባህረ ሰላጤዎች ጋር የሚያዋስኗት የደቡባዊ ጠረፋማ አካባቢዎች ሞቃታማ የበረሃማ የአየር ጠባይ ያላቸው ሲሆን፣ በኃይለኛ የሙቀት ወበቅና በዝናብ አጠርነት በስፋት ይታወቃሉ። ይህ የአየር ጸባይ ልዩነት የኢራንን ስነ ምህዳሮች ከለምለም ደኖቿ እስከ በረሃማ አካባቢዎች ድረስ ሰፊና የተለያዩ የአየር ጸባይ እንዲኖራት አድርጓታል። የኢራን ሰንደቅ ዓላማ ሶስት አምዶችና ቀለማት ያሉት ሲሆን፣ ይህም በአረንጓዴ፣ ነጭና ቀይ ቀለማት የተገመደ ነው። አረንጓዴው ቀለም የሀገሪቱን እድገት፣ አንድነትና የእስልምና እምነት ትውፊትን ወካይ ተደርጎ የሚወሰድ ሲሆን፣ ነጩ ቀለምና መደብ ደግሞ ሀገሪቱን ለሰላምና ታማኝነት ያላትን ቁርጠኝነት አመላካች ተደርጎ ይወሰዳል። ቀዩ ቀለም ደግሞ ደፋርነትንና ሰማዕትነትን ይወክላል። በመሃል ላይ ያለው የኮከብና የጨረቃው አርማ አላህ የሚለውን የአረብኛ ቃል የሚወክል ሲሆን፣ ከእስልምና እምነት አስተምህሮትና ባህል ጋር የተያያዙ ተምሳሌታዊ ትርጉሞችን በውስጡ እንዲይዝ ታስቦ የተዘጋጀ ነው። ይህ ሰንደቅ ዓላማ በ1980 ለመጀመሪያ ጊዜ የእስልምና አብዮት መምጣትን ተከትሎ አገልግሎት ላይ መዋል እንደጀመረ የሀገሪቱ የታሪክ ማህደር ያመለክታል። ተዝቆ የማያልቀው የኢራን ታሪክ ከጥንት ጀምሮ የሰው ልጅን በስልጣኔ የመራና የዓለማችን ታሪክ ከቀየሩ ገናና ስልጣኔዎች አንደኛው ነው። የኢራን ታሪክ በጥንታዊ ኤምፓየሮች፣ ወረራዎችና በዘመናዊ የፖለቲካ ለውጦች የታጀበ ሲሆን፣ በዓለም ላይ ካሉት እጅግ ጥንታዊና ከፍተኛ ተጽዕኖ ፈጣሪ ሀገራት መካከል አንዷ ያደርጋታል። በኤዥያና በመካከለኛው ምስራቅ መስቀለኛ መንገድ ላይ የምትገኘው ኢራን የብዙዎቹ የዓለም ቀደምት ስልጣኔዎች መገኛ ሆና ያገለገለች እጅግ ሀብታም ሀገር ነች። ይህም የበለጸገና የብዝሃ ባህላዊና ታሪካዊ ቅርሶቿ በሀገሪቱ ውስጥ በብዛት እንዲገኝባት አድርጓታል። የኢራን ስልጣኔ አመጣጥ ከጥንታዊው የኤላማይት ስርወ መንግስት አሁን በደቡብ ምዕራብ ኢራን ውስጥ ከሚገኘው አካባቢ የሚጀምር ነው። ከክርስቶስ ልደት በፊት በ6ኛው መቶ ክፍለ ዘመን በአካማኒድ ስርወ መንግስት ስር የፋርስ empire መነሳት ተከትሎ ኢራን እንደ ትልቅ ዓለም አቀፋዊ ኃይል ደምቃ እንድትወጣ አድርጓታል። በታላቁ ቂሮስ ወይም Cyrus the Great የተመሰረተው የአካማኒድ Empire ከባልካን እስከ ኢንደስ ሸለቆ ወይም የዛሬዎቹ ህንድና ፓኪስታን ድረስ የሚዘረጋ በታሪክ ከታዩ ከታላላቅ ግዛቶች አንዱ የሆነውን መገንባት ችለው ነበር። የአካማናይድ Empire የ Persian Empire የመጀመሪያው ስያሜ ወይም መሰረት ያስቀመጠ ብለን መውሰድ እንችላለን። ቂሮስ በ539 ዓመተ ዓለም ባቢሎንን ድል በማድረግና በመቆጣጠር በአንጻራዊነት ታጋሽና በደንብ የተደራጀ empire መመስረቱ በአስተዳደርና በሕግ ላይ ዘላቂ ውርስን ትቶ እንዲያልፍ አድርጎታል። በዘመነ ግዛቱም የፖስታ አገልግሎትን መደበኛ የገንዘብ መገበያያ ሳንቲሞችንና እንደ Royal Road ያሉ መሰረተ ልማቶችን ማሳደግና የንግድ ሥራ እንቅስቃሴን እና ግንኙነቶችን ወደ ኤምፓየሩ በስፋት እንዲተዋወቁ መንገድ ከፍቶ አልፏል። በ330 ዓመተ ዓለም የመቄዶንያው ታላቁ እስክንድር ዳሪዮስ ሳልሳዊን ድል በማድረግ ፋርስን በወረረ ጊዜ ለዘመናት ነግሶ የነበረውን የፋርስን የግዛት የበላይነትን ሲያበቃ በአካሜኒድ Empire ውድቀት በማስከተል ወደ መንግስት መሪነት መጣ። በኋላ የእስክንድርን ሞት ተከትሎ ደግሞ ኢራን ከጄኔራሎቹ በአንዱ በተመሰረተው በሴሉሲድ Empire ቁጥጥር ስር ወደቀች። ቀጥሎም የፓርቲያን Empire በ247 ቅድመ ልደተ ክርስቶስ ጀምሮ ኢራንን የገዛ ሲሆን እነሱም ኢራንን ከሮማውያን መስፋፋት በተሳካ ሁኔታ ራሳቸውን ጠብቀው በመከላከል በአካባቢው የበላይ ኃይል ለመሆን ችለው ነበር። የእነሱ ወራሾች የነበሩት የሳሳኒድ Empire በ224 ዓመተ ዓለም ወደ ስልጣን በመምጣት የፋርስን ባህልና የአስተዳደር ስርዓት አስፋፍተዋል። በተጨማሪም ዞራስትራኒዝም ሃይማኖትን እንደ መንግስታዊ ሃይማኖት በማድረግ ያወጁ ነበሩ። ከክርስቶስ ልደት በፊት በስድስተኛው መቶ ክፍለ ዘመን አካባቢ በጥንቷ ፋርስ የአሁኗ ኢራን በነቢዩ ዞሮአስተር ወይም ዛራቱስትራ የተመሰረተው ዞራስትራኒዝም በዓለም ላይ ካሉት ጥንታዊ የእምነት ስርዓቶች አንዱ ነው። እምነቱም አሁራ ማዝዳ አምላክ አምልኮ ላይ ያተኮረ ሲሆን የጥሩና የክፉን ሁለትነት አመላካች ተደርጎ ይወሰዳል። ዞሮአስትራኒዝም ቀጥለው በመጡት ታላላቅ እምነቶች ላይ ማለትም የአይሁዶች እምነት፣ ክርስትናና እስልምና ላይ በተለይም ስለ መንግሥተ ሰማያት፣ ገሃነምና ከሞት በኋላ ባለው ሕይወት በሚመለከቱ ጽንሰ ሐሳቦች ወይም እምነቶች ላይ ተጽዕኖ አሳድረዋል ይባላል። ዞሮአስትራኒዝም በፋርስ፣ በመካከለኛው ኤዥያና በህንድ አንዳንድ ክፍሎች በስፋትም ይተገበር እንደነበር የታሪክ ድርሳናት ያሳያሉ። ከአይሁዶች እምነት፣ ከክርስትናና ከእስልምና መምጣት በፊትም በአካባቢው ገናና የሚባል ሃይማኖት ነበር። ነገር ግን በሰባተኛው መቶ ክፍለ ዘመን የእስልምና እምነት መስፋፋትን ተከትሎ በአረቦች ወረራ ምክንያት እምነቱ እያሽቆለቆለና እየተዳከመ በመምጣቱ ምክንያት ተከታዮቹ በአዲሱ እምነት እንዲዋጡ እንዲሁም በኋላም እንዲሳደዱ መንገድ ከፍቷል። በሳሳኒድ ዘመን ኢራን ከፍተኛ ደረጃ ላይ ደርሳ የነበረ ሲሆን ኃያሉ የባይዜንታይን Empire ን በመፎካከር ስመጥር ነበረች። በስነ ጥበብ፣ በስነ ህንፃ እንዲሁም በሳይንሳዊ እድገቷ እጅግ የተራቀቀች የጥንታዊ ስልጣኔን ቤተ መዘክር ሆናም ለዘመናት ቆይታለች። የሳሳኒድ Empire በመጨረሻም በሰባተኛው ክፍለ ዘመን በአረብ ሙስሊሞች ወረራ ስር ወደቀ። ይህም የኢራን እስላማዊ የታሪክ ምዕራፍ እንዲጀመር መንገድ ከፍቷል። የእስልምና መምጣትም አብዛኛው የኢራን ሕዝብ በአጭር ጊዜ እምነቱን እንዲቀበሉ በማድረግ ከፍተኛ የባህልና የሃይማኖት ለውጥና አብዮትን በሀገሪቱ አስከትሏል። በኋላም ሀገሪቱ እስላማዊውን ዓለም በመቀላቀልና በመደገፍ ረገድ ወሳኝ ሚና ያላቸውን እንደ አባሲድስ እና ሳፋቪድስ ያሉ ተከታታይ ኢስላማዊ ስርወ መንግስቶች መገኛ እንድትሆንም አድርጓታል። በ16ኛው መቶ ክፍለ ዘመን ደግሞ የሳፋቪድ ስርወ መንግስት የሺአ እስልምናን የመንግስት ሃይማኖት አድርጎ መስርቷል። ይህም እስካሁኑ ዘመን ድረስ የኢራን መለያ ሆኖ እንዲዘልቅ ያደረገ ነበር። በሳፋቪዶች ዘመን ኢራን በስነ ጥበብ፣ በስነ ጽሑፍና በፍልስፍና እድገቶቿ ሀያልና የተማከለ መንግስት ከመመስረት ጎን ለጎን የባህል ህዳሴንም አብስራለች። በዘመናዊው ታሪክ አብዛኛው የኢራን ታሪክ የተቀረጸው በውጭ ተጽዕኖና ውስጣዊ ግጭት እንዲሁም ተከታታይ የፖለቲካ እንቅስቃሴዎች ሲሆን በ19ኛው መቶ ክፍለ ዘመን ኢራን በሩሲያና በአውሮፓውያን በተለይም በእንግሊዞች የቅኝ ግዛት ህልም ውስጥ እንድትገባ አድርጓታል። ከ1789 እስከ 1925 ድረስ ይገዛ የነበረው የቃጃር ስርወ መንግስት ግዛቱን ለመቆጣጠርና ለማስተዳደር ተቸግሮ የነበረ ሲሆን ይህም የኢራን መንግስት የተዳከመበት ወቅት ነበር። ምንም እንኳ የተለያዩ የአውሮፓ ኃይሎች ኢራን ላይ የቅኝ ግዛት ፍላጎቶች የነበራቸው ቢሆንም አንዳቸውም ግን በቀጥታ ሀገሪቱን በቅኝ ግዛት ስር አላስገቧትም። ከ1905 እስከ 1911 የተካሄደው የኢራን ሕገ መንግስታዊ አብዮት የፓርላማ ዴሞክራሲን ለመጀመሪያ ጊዜ ለመመስረት ቢጥርም ከንጉሳውያንና ከውጭ ኃይሎች በደረሰበት ከፍተኛ ተቃውሞ ምክንያት ሳይሳካ እክል ገጠመው። በ1925 የፓህላቪ ስርወ መንግስት በሬዛ ሻህ ስር መመስረትን ተከትሎ ኢራንን ለማዘመን secular ማሻሻያዎችን ለማድረግ ተሞክሯል። ለአብነት ያህልም አዲስ የመንግስት የህግ ስርዓት መዘርጋት፣ የመሰረተ ልማትና የሀገሪቱ ኢንዱስትሪዎችን ማስፋፋትንና የመሳሰሉ ማሻሻያዎችን ለማድረግ ተሞክሮ ነበር። በሻህ አገዛዝ ዘመን ኢራን በሃይማኖት በኩልም ሊበራል የምትባል ነበረች። ይህም በሀገሪቱ በወቅቱ የተደረጉት የማህበራዊ ማሻሻያዎች አካል ተደርጎ ይቆጠራል። ለምሳሌ በሴቶች አለባበስ ረገድ አሁን ላይ በሀገሪቱ በሕግ የተደነገገው የአለባበስ አይነት ወይም ስርዓት በወቅቱ አልነበረም። እንደውም በ1950ዎቹና 1960ዎቹ በቴህራን ጎዳናዎች መራመድ በአውሮፓ ከተሞች እየተራመዱ ከሚያዩዋቸው ነገሮች ተቀራራቢ እንደነበር ነው የሚነገረው። በሀገሬው የሃይማኖት ሰዎች ዘንድ ቅሬታ እያደረበት የመጣው የሻህ መንግስት በወቅቱ በቤተ መንግስት ፓርቲዎች ሳይቀር ቤተኛ ለነበሩት ምዕራባውያን ወዳጆቹ በተለይም አሜሪካውያን፣ ፈረንሳዮችና እንግሊዞች የዊስኪ ፓርቲዎችን ማዘጋጀት የተለመደ እንደነበር ይነገራል። በአገዛዙ ወቅትም ቴህራን መካከለኛው ምስራቅ ውስጥ ለምዕራቡ ዓለም የቀረበች የዛሬዋ ዱባይ ነበረች ማለት ይቻላል። ከተማዋ የደማቅ የምሽት ክለቦች፣ የሙዚቃና መዝናኛ ማዕከል እየሆነች መጣች። ነገር ግን የሬዛ ሻህ አምባገነናዊ ፖሊሲዎችን ተከትሎና የሃይማኖት ተቋማት ያላቸውን አስተዋጽኦ ለመቀነስ የተደረገው ጥረት በተለይም ከሃይማኖት አባቶች እና የጎሳ መሪዎች ጋር በገባው ተቃርኖ በሀገሬው ሕዝብ ዘንድ ተቃውሞ አስከትሎበታል። በ1979 ዓ.ም ኢራን በሼህ መሐመድ ራዛ ፓህላቪ የሚመራውን የፓህላቪ ንጉሳዊ ስርዓትን ያፈረሰ እጅግ ገናናው የኢራንን አብዮት ያካሄደች ሲሆን በአያቶላህ ሩላህ ኮሜኒ ስር የኢራን እስላማዊ ሪፐብሊክ እንዲመሰረት መንገድን ከፍቷል። ይህ አብዮት በወቅቱ ገዢዎች የሃይማኖት መጨፍለቅን፣ የምዕራባውያን ሀገራት በሀገሪቱ የነበራቸውን ተጽዕኖ ላይ ያተኮረ ተቃውሞ፣ የማህበራዊ ኢኮኖሚያዊ እኩልነትና የፖለቲካ ለውጥ ፍላጎትን ጨምሮ በተለያዩ ምክንያቶች የተነሳ ነበር። ሀገሪቱ ከንጉሳዊ አገዛዝ ወደ ቲዮክራሲያዊ መንግስት ስትሸጋገር የሀገሪቱ ጠቅላይ መሪ የመጨረሻውን የፖለቲካና የሃይማኖት ስልጣን አጣምሮ ሲይዝ የኩሜኒ ወደ ስልጣን መምጣትን ተከትሎ በኢራን ታሪክ ውስጥ አሁንም ድረስ የዘለቀው ትልቅ ለውጥ አምጥቶ አልፏል። ከአብዮቱ በኋላ ኢራን በሀገሪቱ መሰረተ ልማትና ኢኮኖሚያዊ እንቅስቃሴ ላይ ትልቅ ተጽዕኖ ያሳደረውን የ1980 እስከ 1988 የዘለቀው የኢራን ኢራቅ ጦርነትን ጨምሮ ከፍተኛ ፖለቲካዊና ማህበራዊ ክስተቶችን አስተናግዳለች። ጦርነቱ በመቶ ሺዎች ለሚቆጠሩ ኢራናውያንና ኢራቃውያን ሞት ምክንያት ሆኗል። ጦርነቱን ተከትሎ ኢራን ከፍተኛ የኢኮኖሚ ፈተናዎች ውስጥ እንድትገባም አድርጓታል። ይህም በምዕራቡ ዓለም ሀገሪቱ የማዕቀብ ናዳ እንዲወርድባትና በተለይም በኒውክሌር ፕሮግራሟ ምክንያትም ከፍተኛ ተጽዕኖ ውስጥ እንድትገባ አድርጓታል። የኢራን የኒውክሌር ጦር መሳሪያ ፕሮግራምና በውል ከማይታወቁ ሀገራት ጋር የሚደረጉት ልውውጦች ብዙ ሂደቶች እንቆቅልሽ ሆነው ቢቆዩም አንዳንድ ገጽታዎች ግን በጊዜ ሂደት ተገልጧል። ኢራን በ1990ዎቹ መጨረሻና በ2000ዎቹ መጀመሪያ ላይ ፕሮጀክት አማድ በመባል የሚታወቀውን የኒውክሌር ጦር መሳሪያ መርሃ ግብሯን እንዳቋቋመች ይታወቃል። ዛሬ ኢራን በአህጉራዊና ዓለም አቀፋዊ ፖለቲካ ውስጥ ቁልፍ ሚና ያላትና የዓለም መንግስታት የመድረክ የመወያያ ሀገር ሆና ከቆየች ሰነባብታለች። ኢስላማዊ መርሆችን ከዘመናዊ አስተዳደር ጋር አጋምዳ የያዘች ሲሆን ከሀገሪቱ የሃይማኖት ሊቀመንበር እስከ ፕሬዝደንቱ እንዲሁም የተለያዩ የተመረጡ የሃይማኖት ተከታዮች የሚከተሏቸው ውስብስብ የፖለቲካ ስርዓቶችም አሏት።
የኢራን ፖለቲካዊና ማህበራዊ ምህዳሩ በተሃድሶ አራማጆችና ወግ አጥባቂ የሀገሪቱ የፖለቲካ አራማጆች ውጥረት የታጀበ ሲሆን፣ በተለይም በሰብአዊ መብቶችና የሴቶች መብት አያያዝ እንዲሁም የዜጎቹን ሐሳብን በነፃነት የመግለጽ መብትን ታፍናለች በሚል የምዕራባውያን ሚዲያዎች ስሟን ከቁርስ እስከ እራታቸው እያነሱ ያብጠለጥሏታል። ኢራን ባላት አወዛጋቢ ፖሊሲዎቿ ምክንያት ከሌላው የዓለም ማህበረሰብ መገለል ቢደርስባትም አሁንም በመካከለኛው ምስራቅ የፖለቲካዊ ኃይል መተማመኛ በመሆን ቀጥላለች። በአንድ ወቅት የዓለማችን የስልጣኔ ቁንጮ መናገሻ የነበረችው ኢራን አሁንም ቢሆን ምንም እንኳን በማዕቀቦችና በርካታ ሌሎች ፈተናዎች ቢበዛባትም ራስን የመቻል የእውቀትና ሳይንስ በሮችን በመክፈትም ትታወቃለች። በማዕቀቦች ብዛት የተተበተበው ኢኮኖሚዋን ለመጠገንም ደፋ ቀና ትላለች። እነዚህ ሁሉ ችግሮች ቢኖሩባትም ኢራን በአካባቢው ጠንካራ የባህልና የፖለቲካ ተጽዕኖ በማሳደር በመካከለኛው ምስራቅ ምዕራባውያንን በመገዳደር ትታወቃለች። በቀጠናውም በሊባኖስ ከሚገኘው ሂዝቦላህ እስከ የየመን ሀውቲ አማጽያን፣ ከጋዛ ሰርጡ ሐማስ እስከ የሶሪያው የበሽር አልአሳድ መንግስትን ጨምሮ የተለያዩ ታጣቂ ቡድኖችን እና እንቅስቃሴዎችን በመደገፍም ስሟ ይነሳል። የኢራን የፖለቲካ ስርዓት ከ1979 የእስልምና አብዮት በኋላ የተመሰረተ የቲዮክራሲና የዴሞክራሲ አካላትን በአንድ ላይ ያጣመረ ልዩ የፖለቲካ መዋቅር ነው። ሀገሪቱ በይፋ በሺአ እስልምና መርሆች የምትመራ ቲዮክራሲያዊ ሪፐብሊክ ነች። በስርዓቱ አናት ላይ የጦር ኃይሉን፣ የፍትህ አካላትንና የመንግስት ሚዲያዎችን ጨምሮ ቁልፍ ተቋማትን የሚቆጣጠሩት ከፍተኛው መሪ ወይም አያቶላህ ናቸው። ይህንን ስልጣን ወይም ቦታ ተመራጩ በሕይወት እስካሉ ድረስ የሚይዙት ሲሆን ምርጫውም በባለሙያዎች ጉባኤ የሚደረግ ነው። በአሁኑ ጊዜ የኢራን ከፍተኛው መሪ አያቶላህ ሰይድ አሊ ሆሴኒ ካሜኒ ወይም በአጭር ስማቸው አሊ ካሜኒ ናቸው። አያቶላህ አሊ ካሜኒ ኢራን ውስጥ በኢኮኖሚ፣ በአካባቢ ጥበቃ፣ በውጭ ጉዳይ ፖሊሲ፣ በትምህርት፣ በብሔራዊ ዕቅድና በሌሎች የአስተዳደር ዘርፎች ላይ የመጨረሻ ውሳኔዎችን ያሳልፋሉ። በየ4 ዓመቱ የሚመረጠው ፕሬዝደንቱ ደግሞ ስልጣናቸው በአያቶላህ መሪው ስልጣን የተገደበ ቢሆንም ፖሊሲዎችን የማስፈጸም እና ኢኮኖሚውን የመምራት ኃላፊነት ያለው የመንግስቱ መሪ ናቸው። የኢራን ሕግ አውጪ አካል የሆነው የእስልምና አማካሪ ምክር ቤት ወይም ማጅሊስ ከእስላማዊ መርሆች ጋር መጣጣም እና ከጠባቂ ምክር ቤት ይሁንታ ማግኘት ያለባቸውን ሕጎች ያረቃል እንዲሁም ያጸድቃል። ምክር ቤቱ የሃይማኖት አባቶችና የሕግ ባለሙያዎችን ያካተተ የምርጫ እጩዎችንም ያጣራል። በኢራን ውስጥ ያሉ የፖለቲካ አንጃዎች ብዙውን ጊዜ ስለ እስላማዊ አስተዳደርና የተሃድሶ አራማጆች ወይም ወግ አጥባቂ አስተሳሰቦች የተለያዩ ትርጓሜዎችን ያንጸባርቃሉ። የሀገሪቱ ዋና ከተማ የሆነችው ቴህራን ጥንታዊ ታሪክን ከዘመናዊ ስልጣኔዎች ጋር ያስተሳሰረች ጥንታዊ ውብ ከተማ ነች። ቴህራን ከጥንታዊ የፋርስ ሰፈሮቿ እስከ ዘመናዊ የከተማዋ መልክዓ ምድሯ ድረስ ከዓለማችን እጅግ ጥንታዊ ከሆኑት ከተሞች አንዷ ብትሆንም በጊዜ ሂደት አስደናቂ ለውጦችን አድርጋለች። የከተማዋ ታሪካዊው እምብርት በሰሜናዊ የከተማው አውራጃዎቿ ውስጥ የሚገኝ ሲሆን ትላልቅ ቤተ መንግስቶችን፣ በልዩ ልዩ ጌጦች የተዋቡ መስጊዶች እንዲሁም በልዩ ቀለማት የተንቆጠቆጡ ባዛሮችና ኤግዚቢሽኖች በማካሄድ ያለፈውን የሀገሪቱን ታላቅነት ዛሬ በድምቀት ያወሳሉ። ከተማ ውስጥ የሚገኘው ታዋቂው ኢማም ኮሜኒ ሞሳላ መስጊድ በትልቅነቱ ይታወቃል። መስጊዱ ሳምንታዊውን የጁምዓ ጸሎት ለማስተናገድ እንዲሁም የባህል፣ የፖለቲካ፣ የትምህርት፣ የአምልኮ ተግባራትን፣ የመጽሐፍ ትርኢቶችን፣ ኤግዚቢሽኖችንና ሃይማኖታዊ ስርዓቶችን ለማስተናገድ ያገለግላል። የዩኔስኮ የዓለም ቅርስ ቦታ የሆነው የጎልስታን ቤተ መንግሥት ኮምፕሌክስ የቃጃር ስርወ መንግሥት አስደሳች ዘመን ማሳያ ምልክት ተደርገው ይወሰዳሉ። ይህም የጥንቱን ዓለም ጥበብ የሚያንጸባርቁ ውብ የቤት አሰራሮችንና አዳራሾች እንዲሁም አስደናቂ የአትክልት ስፍራዎች የኢራንን የብዝሃ ባህል ቅርስ ፍንትው አድርገው ያመለክታሉ። በአንጻሩ ደግሞ ደቡባዊ ቴህራን በዘመናዊ የኪነ ህንፃ አሰራር፣ የገበያ ማዕከላትና በመዝናኛ ስፍራዎች ጎልታ የምትታወቅና ደመቅ ያለችና በህዝብ ብዛቷ የተጨናነቀች የዋና ከተማዋ አካል ነች። የኢራን ብሔርተኝነት ምልክት የሆነው የአዛዲ ታወርም መገኛ ነች። በአቅራቢያውም የሚካሄደው የቴህራን ግራንድ ባዛር በዓለም ላይ ካሉት በጥንታዊነታቸውና በትልቅነቱ የሚታወቅ ገበያዎች አንዱ ሲሆን የባለብዙ ቀለማትና የድምፆች ካልዲስኮፕ ማቅረቢያ ቦታም ነው። የቴህራን የተለያዩ ሰፈሮች አሰራራቸው የከተማዋን ነዋሪዎች የተለያዩ ፍላጎት ለማሟላት ታስበው የተሰሩ የምግብ ብፌዎች ይመስላሉ። በሩቅ ላያቸውም በሳር ቤት ውስጥ እንዳለ የከብት በረትና መኖ ይመስላሉ። ሰሜናዊው ቴህራን በኢኮኖሚዋ የበለጸገችና ፈርጣማ ስትሆን ቅንጡ ቪላዎች፣ ኤምባሲዎችና ከፍተኛ የገበያ ማዕከሎች መገኛም ነች። ባጭሩ ቴህራን ውስጥ ሀብታሞቹ የሚኖሩበት ሰፈር ነው። በአንጻሩ ደግሞ የደቡብ ቴህራን የሰራተኛው መደብ መገኛ ሰፈሮች ስትሆን የድሃ ኢራናውያን ሕይወት ሀሁ መባያና መግፊያም ነች። በዚህ ምክንያት ቴህራን ለአንዱ ግራ ለአንዱ ደግሞ መዘነጫ ስትሆን ከሩቅ ለተመለከታት ያልተፈታ እንቆቅልሽ አዝላ የቆመች ጥርሰ ፍንጭት ልጃገረድ ትመስላለች። የከተማዋ መስፋፋት ፈጣን ቢሆንም ቴህራን ታሪካዊ ውበቷንና ባህላዊ ጠቀሜታዋን እንደያዘች አሁንም ትገኛለች። የከተማዋ ሙዚየሞች፣ የጥበብ ጋላሪዎችና የባህል ማዕከላት የኢራንን የበለጸገ የጥበብና የሥነ ጽሑፍ ቅርስ ቁልጭ አድርገው በጉልህ ያሳያሉ። ለምሳሌ የኢራን ብሔራዊ ሙዚየም በጥንት ዘመን የነበሩ የገናናዎቹ ኤምፓየሮች እና የሀገሪቱ ቀደምት ታሪክ የሚወክሉ እጅግ በጣም ብዙ ቅርሶችን በውስጡ ይዟል። ቴህራን ያላት ስልታዊ ጂኦግራፊያዊ አቀማመጥ እና ታሪካዊ ጠቀሜታ የስልጣኔ መዳረሻ መንገድ እንድትሆንም አድርጓታል። በተለያዩ ዘመናት የነበሩት የመንግስታት መነሳትና ውድቀት መከተቢያ፣ የኪነ ጥበብና የሳይንስ እድገት መፈጠሪያ፣ የታላላቅ ገጣሚዎችና አሳቢዎች መወለጃቸውም ነች። በአሁኑ ጊዜ ቴህራን በብዙ ማዕቀብ ውስጥ ብትሆንም የጥንቱን ትውፊቷን ከዘመናዊነት ጋር በማጣመር የኢራንን የመጪው ዘመን ተስፋን ሰንቃ ዛሬም በእድገት ጎዳና ጉዞዋን ቀጥላለች። በአውሮፕላን ከአዲስ አበባ ወደ ቴህራን የሚደረገውን ጉዞና መንገድን የተመለከትን እንደሆን ፈጣኑ ጉዞ በፍላይ ዱባይ የሚደረግ በረራ እናገኛለን። ይህም በዱባይ ትራንዚት የሚያደርግ ሲሆን በረራውም 9 ሰዓት ከ45 ደቂቃና ከ600 እስከ 800 ዶላርን ይጠይቃል። በነገራችን ላይ ሀገራችን ኢትዮጵያ ኢራን ውስጥ ኤምባሲም ሆነ የቆንስላ ጽሕፈት ቤት የላትም። የኢትዮጵያ ፓስፖርት ባለቤቶችም ኢራንን ለመጎብኘት ቪዛ ያስፈልጋቸዋል። የኢራን ኢኮኖሚ በከፍተኛ ደረጃ በነዳጅና በተፈጥሮ ጋዝ ክምችት ላይ የተመሰረተ ነው። ኢራን በዓለማችን ሁለተኛዋ ትልቅ የተፈጥሮ ጋዝ አቅርቦት ያላት ሀገር ስትሆን በተጨማሪም በዓለማችን ሶስተኛዋ የተረጋገጠ የነዳጅ ክምችት ያላት ሀገር ነች። ኢራን ከነዳጅ ኃይል ሽያጭ በተጨማሪ ፔትሮኬሚካል፣ ጨርቃጨርቅ፣ ግብርናና የተለያዩ የእጅ ሥራ ውጤቶችንም በስፋት ታመርታለች። ኢራን ኢኮኖሚዋ በተለያዩ ማዕቀቦች ምክንያት በርካታ ተግዳሮቶች ይፈታተኑታል። እንደ ዓለም ባንክ መረጃ ከሆነ የኢራን አጠቃላይ የሀገር ውስጥ ምርት ወይም GDP 401 ቢሊዮን ዶላር የሚደርስ ሲሆን የዜጎች አማካኝ ዓመታዊ የነፍስ ወከፍ ገቢ ደግሞ 4500 ዶላር ይደርሳል ተብሎ ይገመታል። የኢራን ኦፊሴላዊ ምንዛሪ ሪያል ወይም IRR ይባላል። ይህ ቪዲዮ በተሰራበት ወቅትም አንድ የአሜሪካን ዶላር እስከ 42105 የኢራን ሪያል ይመነዘራል። ይህም ዜጎቿን ለከፍተኛ የኑሮ ውድነት አጋልጧቸዋል። ምንም እንኳን በምዕራባውያን ሀገራት ዘንድ በርካታ የኢኮኖሚ ማዕቀቦች ቢጣልባትም ይህም በኢኮኖሚ እድገቷ ላይ ከፍተኛ ተጽዕኖ ቢፈጥርም ኢራን በሀገር ውስጥ ምርታማነት ላይ በማተኮሯ ኢኮኖሚዋን እያሰፋችና እያሳደገች ትገኛለች። ኢራን ከ85 ሚሊዮን በላይ የህዝብ ቁጥር ያላት ሲሆን ይህም በመካከለኛው ምስራቅ ከፍተኛ የህዝብ ቁጥር ካላቸው ሀገራት አንዷ ያደርጋታል።
ፐርዢያን ወይም ፋርሲ ይፋዊ የሀገሪቱ ቋንቋ ሲሆን አብዛኛው የሀገሬው ሕዝብ የሚናገረው የመግባቢያ ቋንቋም ነው። ነገር ግን ሀገሪቱ ባላት ብዝሃ ባህል ምክንያት ሌሎች የኩርዲሽና ሉሪን ጨምሮ የተለያዩ የክልል ቋንቋዎችና ቀበሌኛ ዘይቤዎችም በስፋት ይነገሩባታል። ኢራን ውስጥ እስልምና ቀዳሚው እምነት ሲሆን የሺአ እስልምና ደግሞ የመንግስት ሃይማኖት ተደርጎ ይወሰዳል። ሆኖም የሱኒ ሙስሊሞች፣ ዞራስትሪያን ሃይማኖት ተከታዮች፣ የኦርቶዶክስ ክርስቲያኖችና የአይሁድ ማህበረሰቦችን ጨምሮ የተለያዩ ሃይማኖታዊ ልማዶችና ወጎችም በስፋት ይተገበራሉ። በኢራን ባህል ውስጥም በስፋት ዘልቀው የገቡ ናቸው። ይህም የዕለት ተዕለት የኑሮ ገጽታዎቻቸውንና ባህሪያቸውን በመቅረጽ ከበዓላት ስነ ስርዓቶቻቸው ጀምረው እስከ ማህበራዊ ልማዶችና የሥነ ምግባር እሴቶች ድረስም ጠንካራ የማህበረሰብ እሴቶች እንዲኖራቸው አስችሏቸዋል። ቤተሰብ መመስረት በኢራን ማህበረሰብ ውስጥ ከፍተኛ ቦታ የሚሰጠው ሲሆን ይህም ለቤተሰብ ትስስርና በትውልዶች መካከል ባለው ግንኙነት ላይ ከፍተኛ ትኩረት እንዲያገኝ አድርጎታል። ብዙ የቤተሰብ አባላትም አብረው በቅርበት ተደጋግፈው መኖርም የኢራናውያን የተለመደ የዘወትር ተግባር ነው። ጠንካራ የእርስ በርስ መደጋገፍና መተሳሰብ ባህልም አላቸው። አዛውንቶችን ማክበር፣ እንግዳ ተቀባይነትና ባህላዊ እሴቶችን መንከባከብ በኢራን ባህል ውስጥ ከፍተኛ ቦታ የሚሰጣቸው ተግባራት ናቸው። ኢራኖች በመካከለኛው ምስራቅ በልዩ ታሪክና ባህል በተቀረጸው ማንነታቸው እጅግ ይኩራራሉ። ሺህ ዓመታት ስለዘለቀውና በአንድ ወቅት ዓለምን የገዛው ስልጣኔያቸውም እንደዛው። ፋርሲ ቋንቋ ደግሞ ይህንን የታሪክ፣ ወግ፣ ሃይማኖትና የሥነ ጽሑፍ ሀብታም ባህላቸውን ቁልጭ አድርጎ ይተርከዋል። እንደነ ሐፊዝ፣ ጃላዲን ሩሚ፣ ሻምስ ታብሪዚ እና ኦማር ካያም ደግሞ ፋርሲኛን ተቀኝተውበታል። ዘመን ተሻጋሪ ስራዎቻቸውም አሁንም ድረስ በመላው ዓለም በብዙ ቋንቋዎች ተተርጉመው ይነበባሉ። የጥንቷ ፋርስ ግጥሞች፣ የሙዚቃ ዝግጅቶችና የኪነ ሕንፃ አሰራሯ ለዘመናት ተከብረው ኖረዋል። እንደ ካሊግራፊ፣ ትናንሽ ስዕላትና ማራኪ የወለል የምንጣፍ ሽመና ያሉ ጥንታዊና ባህላዊ የፋርስ ጥበቦች ዛሬም ድረስ በኢራናውያን ዘንድ በስፋትና በጥራት ይሰራሉ። ኢራን የረዥም ታሪክ ባለቤት እንደመሆኗ የዳበረ የሥነ ጥበብ፣ የሥነ ጽሑፍ፣ የሥነ ግጥም፣ ሙዚቃ፣ የምግብ አሰራርና የኪነ ሕንፃ አሰራር የእውቀት ባለቤት እንድትሆን አድርጓታል። የጥንት ኢራናውያን አሳቢዎች በፍልስፍናና በሕክምና ላይም እጅግ የጎላ ተደማጭነት ያላቸውን ጽሑፎች የጻፉ ሲሆን አልጄብራን የፈጠረውም ሙሐመድ ኢብን ሙሳ አልኳሪዝሚ የተባለ ኢራናዊ የሂሳብ ሊቅ ነው። የኢራን ዩኒቨርሲቲዎች በመካከለኛው ምስራቅ ስመጥር ናቸው። ከቅርብ አስርት ዓመታት ወዲህ ኢራን ጉልህ የሆነ ማኅበራዊና ኢኮኖሚያዊ ለውጦችን አስተናግዳለች። በተለይም በወጣቶቹ ዘንድ ብዙ የእሳቤዎችና ባህል ለውጦች ይስተዋላሉ። ይህም ለዘመናዊ ባህል፣ ቴክኖሎጂና ዓለም አቀፋዊ እሳቤዎች እንዲሁም globalization ፍላጎታቸው እያደገ እንዲሄድ አድርጓል። ምንም እንኳን እነዚህ ለውጦች ቢኖሩም የኢራን ባህላዊ ማንነት በታሪኳና በእስላማዊ ቅርሶቿ ውስጥ ስር የሰደደና ጠንካራ ነው። የኢራን ምግብ ልዩ ጣዕም ያለው ሲሆን የተለያዩ አትክልቶች፣ ስጋና ሩዝ ደግሞ ከምግቦቻቸው የማይጠፉት ግብዓቶች ናቸው። በብዛት የተለመደው ምግባቸው የሆነው ሩዝ ከስጋና ከአትክልት ጋር ተዘጋጅቶ ይቀርባል። እንደ ኬባብ፣ stews ወይም ኮረሼት እና ታህዲግ ወይም crispy ሩዝ ያሉ ምግቦችም ታዋቂ ናቸው። Saffron፣ pomegranate እንዲሁም የሮዝ ውሃ ደግሞ በኢራን የባህላዊ የምግብ አዘገጃጀቶች ውስጥ በብዛት ይጨመራሉ። እንደ ባቅላቫና የፋርስ አይስክሪም ያሉ ጣፋጮችም የኢራንን የምግብ አሰራር የምግብ ባህል አካል የሆኑት ተወዳጅ የምግብ አይነቶች ናቸው። አንድ ኢራናዊ ቤት ከሄዱ ደግሞ በፍቅር የሚጠጡትንና ደማቅ ስርዓት ያለው የሻይ ስርዓታቸው ተጋባዥ እንግዳ ሊሆኑ ይችላሉ። ኢራን 28 በዩኔስኮ የዓለም ቅርስነት የተመዘገቡ ቦታዎች ያሏት ሲሆን ይህም ኢራንን በዩኔስኮ የዓለም ቅርስ መዝገብ ውስጥ እጅግ በጣም ብዙ የባህል ቅርስ ካላቸው 10 ሀገራት መካከል አንዷ እንድትሆን አድርጓታል። ኢራን ውስጥ መታየት ካለባቸው ታዋቂ መዳረሻዎች ጥቂቶቹን እንደሚከተለው በወፍ በረር እንቃኛለን። ፔርሴፖሊስ። ይህ ስፍራ ጥንታዊ የአካማኔድ Empire ዋና ከተማና የዩኔስኮ የዓለም ቅርስ ቦታ ሲሆን Gate of All Nations እንዲሁም The Hall of 100 Columns ጨምሮ በአስደናቂ ጥንታዊ ፍርስራሾቹ ታዋቂ ነው። ፐርሴፖሊስ ከታላላቅ የፋርስ Empire ቅርሶች በታላቅነቱና በውስብስብ ታሪኩ ታዋቂ ነው። ኢስፋሃን። ብዙ ጊዜ የዓለም ግማሽ ተብላ የምትጠራው ኢስፋሃን በአስደናቂ አርኪቴክቸሮች፣ ደማቅ ባዛሮቿ እንዲሁም በበለጸጉ ባህላዊ ቅርሶቿ የምትታወቅ ውብ ጥንታዊ ከተማ ናት። በዩኔስኮ በዓለም ቅርስነት የተመዘገበው ኢማም አደባባይም በከተማዋ እምብርት ቦታ ላይ የሚገኝ ሲሆን ዙሪያውም በሚያማምሩ መስጊዶች፣ ቤተ መንግስቶችና ባህላዊ ቅርሶች የተከበበ ነው። የናቅሺ ጃሃን አደባባይ ከታዋቂው የሻህ መስጊድ፣ ከሼህ ሎትፎላህ መስጊድ እንዲሁም ከአሊ ካፑ ቤተ መንግስት ጋር ተዳምረው የጥንቱን የፋርስን የኪነ ህንፃ ድንቅ ሥራ ቁልጭ አድርጎ የሚያሳይ ቋሚ ምስክር ነው። ሺራዝ የባለቅኔዎች መገኛ፣ የመልካም ወይን መጥመቂያና የጽጌረዳዎች ከተማ ስትሆን ሺራዝ በታሪካዊ ቦታዎቿ፣ በሚያማምሩ የአትክልት ስፍራዎቿ እንዲሁም ጣፋጭ ምግቦች ጎልታ ትታወቃለች። ሮዝ መስጊድ በመባል የሚታወቀውና የናስር አልማልክ መስጊድ የፋርስ የስነ ህንፃና የመስታወት ስራዎች አስደናቂ ምሳሌ ነው። ከኢራን ታላላቅ ባለቅኔዎች አንዱ የሆነው የሐፊዝ የመቃብር ስፍራ መገኛም ስትሆን ለብዙ ኢራናውያንም የጉብኝትና የጉዞ መዳረሻ ቦታ ነች። ማሽሃድ ለሺአ ሙስሊሞች የተቀደሰች ውብ ሃይማኖታዊ ከተማ ተደርጋ የምትወሰድ ስትሆን በዓለም ላይ ካሉት እጅግ አስደማሚ የሐጅ የጉዞ መዳረሻ ስፍራዎች አንዱ የሆነው የኢማም ሬዛ Shrine መገኛም ነች። የቤተ መቅደሱ ውስብስብ የወርቅ ጉልላቶች፣ የጥበብ ስራዎችና የሚያማምሩ የአትክልት ስፍራዎችን የሚያሳይ ድንቅ የኪነ ህንፃ ስፍራም ነው። እግር ጥለዎት ወደ ኢራን ስልክ ለመደወል ካሰቡ የኢራን የስልክ ኮድ +98 ብሎ የሚጀምር ሲሆን የሰዓት አቆጣጠሯ ደግሞ የኢራን መደበኛ ሰዓት ወይም IRST ሲሆን በ GMT +3.5 ላይ ትገኛለች። ይህም ማለት በ GMT +3 አቆጣጠር ከምትገኘው ኢትዮጵያ በ30 ደቂቃ ትቀድማለች ማለት ነው። ኢራን የራሷ የቀን አቆጣጠርም አላት። በኢራን ውስጥ የዘመን መቁጠሪያን ለማየት ድንገት ከፈለጉም ሶስት የተለያዩ ዘዴዎችን ሊያሳዩ የሚችሉ የቀን መቁጠሪያዎችን ሊያገኙ ይችላሉ። እነዚህም የኢራን የቀን ወይም የፀሐይ አቆጣጠር፣ የእስልምና ቀን ወይም የጨረቃ አቆጣጠር እንዲሁም የግሪጎሪያን የቀን አቆጣጠር ይባላሉ። ከነዚህ መካከል በብዛት አገልግሎት ላይ የሚውለው ግን የኢራን ወይም የፀሐይ አቆጣጠር መቁጠሪያ ነው። አቆጣጠሩም በፀሐይ ዙሪያ ባለው የመሬት ሽክርክሪት እና እንቅስቃሴ ላይ የተመሰረተ ነው። የዓመቱ የመጀመሪያዎቹ 6 ወራት 31 ቀናቶች ሲሆኑ የሁለተኛው 6 ወራት ደግሞ በወር ውስጥ 30 ቀናቶች አሏቸው። ይህም ማለት የአዲስ ዓመት ቀን በጸደይ የመጀመሪያ ቀን የሚጀምር ሲሆን ወራቶች ከወቅቶችና ከዞዳይክ ጋር በእጅጉ ይዛመዳሉ ማለት ነው። ኢራንም በዓለም ላይ የኢራንን የፀሐይ ቀን መቁጠሪያ የምትጠቀም ብቸኛዋ ሀገር ያደርጋታል። በኢራን የሥራ ቀናቶቹ ከቅዳሜ እስከ ሐሙስ ድረስ ብቻ ሲሆኑ ሐሙስ ከሰዓትና አርብ ደግሞ የእረፍት ቀናቶች ተደርገው ይወሰዳሉ። አብዛኛዎቹ የሀገሪቱ ባንኮችም እስከ ሐሙስ ከቀኑ 7 ሰዓት ድረስ ብቻ ክፍት ሆነው ስራቸውን እየሰሩ ይቆያሉ። በትላልቅ ከተሞች ውስጥም የገበያ ማዕከሎችና የሱቅ መደብሮች በእነዚህ ቀናቶች ክፍት ሆነው ይቆያሉ። በልዩ ብሔራዊና ሃይማኖታዊ በዓላት እንዲሁም በእረፍት ቀናት ግን ሁሉም ነገር ዝግ ነው። ከዚህ ባለፈ ኢራን በጣም ወጣት የሆነ የህዝብ ባለቤትም ነች።
ከ80 ሚሊዮን ሕዝቧ ውስጥ 60% በላይ የሚሆነው የአገሪቱ ሕዝብ ዕድሜያቸው ከ30 ዓመት በታች ነው። በ1979ኙ አብዮት የኢራን ንጉሣዊ አገዛዝ ሲገረሰስ የሕዝብ ቁጥርን መጨመር ዋነኛው ብሔራዊ አጀንዳ ሆኖ እንደነበረ መረጃዎች ያሳያሉ። በወቅቱም የአዲሱ እስላሚክ ሪፐብሊክ መሪዎች ያለ ዕድሜ ጋብቻንና ትልቅ ቤተሰብን የሚያበረታታ ሃይማኖታዊ መመሪያን አውጥተው የሕዝብ ቁጥሩን ለመጨመር ጥረቶች አድርገዋል። ከዚህ በተጨማሪም ብዙ ልጆች እንዲወልዱ ለማበረታታት መንግስት ብዙ ለወለዱ ቤተሰቦች ማበረታቻዎችን ይሰጣል። ማበረታቻዎቹም በዋናነት መደረግ የጀመሩትም ከኢራን ኢራቅ ጦርነት በኋላ በተደረጉ የመንግስት ውሳኔዎች ናቸው ይባላል። ውጤቱም በሀገሪቱ ከፍተኛ የህፃናት ቁጥር እንዲኖር አድርጓል። ኢራናውያን እጅግ ሲበዛ ጨዋዎችና ትሁቶች ናቸው ይባላል። ኢራናውያን ታሮፍ በመባል የሚታወቁ ልዩ ልዩ ማህበራዊ ስርዓቶች ያሏቸው ሲሆን ይህ የትህትና ስርዓት በሁሉንም ማህበራዊ ግንኙነቶች የቃልና አካላዊ የመግባቢያ ዘዴዎችን አጣምሮ የያዘ ነው። በታሮፍ ስርዓት መሰረት አንድ ሰው የሆነ ነገር ከሰጠዎት መጀመሪያ ላይ በትህትና አመሰግናለሁ ብለው ነገርየውን አልቀበልም ማለት ይጠበቅቦታል። ሰጪውም ደጋግሞ እርስዎን መጠየቅ አለበት። ደጋግሞ ሲጠይቆት ያኔ ነው እሺ ብለው መቀበል ያለቦት። እጅግ ሲበዛ ትሁቶች የሆኑት ኢራናውያን የራሳቸውን ስኬቶች በማሳነስ ራሳቸውን ዝቅ ያደርጋሉ። ስለ እኔ ጥሩ የሆነውን ነገር ሰው ሲያወራው ነው እንጂ ይላሉ። ድንገት ዘመድ ኖሮት ኢራን ውስጥ ዘመድ ጥየቃ ከሄዱ በታሮፍ ስርዓት መሰረት በሰዓቱ መድረስ ይጠበቅቦታል። እቤቱ ሲደርሱ ደግሞ ጫማውን በር ላይ ማውለቅና ስጦታ ይዘው መሄድም አለቦት። ቤት ውስጥ እንደገቡ ደግሞ በቤቱ ውስጥ ያሉትን ሁሉንም ሰዎች አንድ በአንድ በመሳም ሰላምታ መስጠት ይኖርቦታል። ይህም እቤት ውስጥ ካሉት አዛውንት ወይም በዕድሜ ትልቅ ከሆኑ ሰው ጋር መጀመር ይኖርቦታል። ሌላው አስገራሚ ነገር በሀገረ ኢራን ከወንዶች ይልቅ ብዙ ሴቶች ዩኒቨርሲቲ ገብተው ይማራሉ። በኢራን ውስጥ ያሉ ሴቶች በትምህርት ላይ አንዳንድ እንቅፋቶችና የነጻነት እገዳዎች ቢኖርባቸውም በማንበብና መጻፍ እንዲሁም የከፍተኛ ትምህርት ዕድል በማግኘት ረገድ ባለፉት አስርተ ዓመታት ውስጥ ታላቅ ለውጥ ተደርጓል። በአሁኑ ወቅት በኢራን ውስጥ 65% የሚሆኑት የዩኒቨርሲቲ ተማሪዎች ሴቶች ናቸው። ሴቶችም በብዛት በመሃል ከተማ ከሚገኙት secular ዩኒቨርሲቲዎች ርቀው ክፍለ ሀገር ውስጥ በሚገኙ የሀገሪቱ ዩኒቨርሲቲዎች ውስጥ እንዲማሩ ይደረጋሉ። በመጨረሻም በኢራን ሀገር ውስጥ አንድ አውራ ጣትን ወደ ላይ ማውጣትም ሆነ ማሳየት በኢራናውያን ዘንድ የብልግና ምልክት ተደርጎ ይወሰዳል። ከዚህ ባለፈ የምዕራቡን ዓለም የሰይጣናዊ አምልኮ ምልክት ተደርጎም ይወሰዳል። ድንገት ታዲያ ሳት ብለዎት አውራ ጣቶን ወደ ሰማይ ከፍ ካደረጉ በኢራን ውስጥ መጥፎ ተግባር ፈጽመዋልና የሆነ መዘዝ ይዞቦት ሊመጣ ይችላል። ይህም በእኛ ሀገር ከሚታየው የመሃል ጣቶን ወደ አንድ ሰው ከመጠቆም ጋር እኩል ተደርጎ ይወሰዳል። ውድ የማራኪ ቤተሰብ፣ በኢራን ጉዟችን ስለ ሀገሪቱ አስደናቂ ታሪክና ባህል ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይ episode በሌላ አህጉር በሌላ ሀገር እስከምንገናኝ ድረስ ኢራናውያኑ እንደሚሉት ሆዳ ሐፌዝ፣ ደህና ሁኑ።